በቃ ምን ማድረግ አልችልም። ትናንትና ተቀብራለች።
በጣም ያሳዝናል። ቤተሰብ እንግዲህ እህታችን ህይወቱ አልፏል ማለት ነው። ታስታውሳላችሁ ከ2 ወር በፊት በአሰሪዎቿ ቤት በቤሩት ማለት ነው እየሰራች ሳለ ከአሰሪዎቿ ቤት ወድቃ paralyze እንዲሁም ደግሞ ከባድ ችግር የደረሰባት እህታችን እንግዲህ በመዳሟ መልካም መዳም እንዲሁም ምን እውነት ለመናገር ልክ እንደ ቤተሰብ አካል ሆና መዳሟ ስታስታማት እያጎረሰች፣ እያበላች፣ እያጠጣች፣ ስትጸዳዳ እሷን እያጠበች በጣም እጅጉን መልካም የሆነች መዳም ነበረች እና ያለቻት መዳሟ እንግዲህ ያው ኢና ሊላሂ ወኢና ኢለይሂ ራጂዑን አላህ ሱብሃነሁ ወተዓላ እንግዲህ ወስኖት እንደ ማንኛችንም በመዳሟ ቤት ስትሰራ እንግዲህ ወድቃ ህይወቷ አደጋ ላይ እንደወደቀ ሁላችንም እናውቃለን ማለት ነው። እህታችን ሁኔታዋን መዳሟ በቲክቶክ መታ አስረድታን ነበረ። ዱዓም አድርጉላት፣ እኔ ባለኝ ሁኔታ አሳክሜ ከዳነችልኝ እኔ አሳክማታለሁ፣ ካልዳነችም ደግሞ ኢትዮጵያ ቤተሰቦቿን ሄዳ አይታ እንግዲህ እንድትድን ምንጊዜ ምኞቴ ነው። ነገር ግን ከሞተችም ደግሞ ቤተሰቦቿን አይታ እንድትሞት ለሀገሯ አፈር አበቃታለሁ ብላ ነበር መዳሟ ማለት ነው። አሁን እንግዲህ እህታችን መሞቷን ሰምተናል ማለት ነው። እጅጉን በጣም ያሳዝናል። የእህታችን አሟሟት እንግዲህ ታውቃላችሁ፣ ቤሩት ነበር የምትሰራው። እንደ ማንኛችንም እንግዲህ በመዳሟ ቤት እየሰራች እያለ ያው እንግዲህ ድንገተኛ ህመም ነው ወድቃ ነው እንግዲህ እንትን ያለችው ማለት ነው። ነገር ግን መዳሟ በጣም የምትመሰገን በጣም መልካም በጣም ጥሩ መዳም እንደሆነች አይተናል። እውነት እኔ ወላሂ እንደዚች እንደ ሴትዮ ወላሂ መልካምነት በጣም መልካም ሴትዮ ነበረች። Even እንኳ በቲክቶክ እየመጣች ራሱ ዱአ አድርጉላት በቃ ልክ እንደ ቤተሰብ አካል እንደ እናትም ባልላችሁ እንደ አንድ ቤተሰብ አካል እንደ ቤተሰብ እንደ ስጋ ሁና እሷን እያጎረሰች እያጠጣች ነበር የምናውቃትና እህታችን እንግዲህ ወደ ኢትዮጵያ ሸኝታት ነበረ። እንግዲህ ትናንትና ህይወቷ እንዳለፈ ትናንትና እንደተቀበረች እህቷ ተናግራለች ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን ኩሉ ነፍሲ ዛኢቀቱል ሞት። ከእንደዚህ አይነት እንደው ሱብሃንአላህ እንደዚህ አይነት አደጋ ጠብቆን ከቤተሰቦቻችን ጋር በሰላም እንደተለያየን በሰላም ለሀገራችን ያብቃን። እውነት ለመናገር በጣም ያሳዝናል። በጣም ማለት ነው። ከክፉ ነገር ከመጥፎ ነገር አላህ ይጠብቀን። አላህ በሰላም ከቤተሰቦቻችን ተለይተን እንደመጣን በሰላም ደግሞ ሙሉ ጤናችንን ይዘን ወደ ሀገራችን አላህ ለሀገራችን ያብቃን እላለሁ። ቤተሰብ እንግዲህ የእህታችን አሟሟት መዳሟ ሙሉ ሕክምናዋን ችላ እያሳከመቻት ነበረ። ስንቱ መዳም መጥፎ መዳም እንዳሉ ሁሉ እንግዲህ ሴትዮ በተለይ በቤሩት እኔ ቤሩት የሚኖሩ ያሉ መዳሞች እውነት ለመናገር በጣም ክፉ ጨካኞች ነው የሚመስሉ። ለምን እንደው አላውቅም። ቤሩት እና ይሄ ጆርዳን የሚባል ሀገር እኔ እንጃ አገሩን እፈራዋለሁ። ሰዎቹ ራሱ እኔ ወላሂ ላዚም እኔ ጥሩ ሰዎች አይመስሉኝም። ጨካኞች፣ አውሬዎች ነው የሚመስሉ ለእኔ ማለት ነው። ነገር ግን እኔ እንዲያልኩት አይደለችም ይቺ ማለት ነው። መጥፎች እንዳሉ ሁሉ ደጋጎችም አሉ። ነገር ግን እኔ ከሀገሩ አንጻር ነው መሰለኝ እንደሆነ መልካም ያለው አይመስለኝም ነበር እውነት ወላሂ። እና ይቺ መዳም በጣም አላህን የምትፈራ ስለ በቃ ስለ ሁኔታዋን እንትን ስትናገር ስለ እሷን በአካባቢዋ በዙሪያ ያሉ ሲናገሩ በጣም መልካም ሴትዮ በጣም ፈጣሪ የምትፈራ አላህን የምትፈራ በቃ እኔ እንጃ በጣም መልካም ነበረች ማለት ነው። እንግዲህ ቀደር አላሁ መሻ እሷ ቤት እየሰራች ሳለ ነው እየወደቀችው። ሰበቡን አድርጎባት እንግዲህ አላህ በዚህ ነው መጥፊያሽ ብሎ ቤተሰቦቿን ካየች በኋላ እንግዲህ ወደ አኼራ ሄዳለች ማለት ነው። እህታችን ሞታለች። ትናንትና የቀብሯ ስነ ስርዓት እንደሆነ ሰምተናል ማለት ነው። ፈጣሪ ይማርሽ እህቴ። እውነት ለመናገር ያልፍልኛል ተብሎ ከሀገር አቋርጦ ተመጥቶ ህይወት አደጋ ላይ ደግሞ እንደዚህ ህይወትን ማጣት እጅጉን ከባድ ነው። እንግዲህ እህታችን ለወዳጅ ዘመዶችሽ እንዲሁም ደግሞ ለእናት ለአባትሽ፣ ለእህት ወንድሞችሽ መጽናናቱን ይስጥ ነው የምለው ማለት ነው። ስደተኛ አይሞት፣ ስደተኛ አይክፋው።
ለማግኘት ብሎ ከሀገር እንዲወጣ አግኝቶ ይመለስ ነው የምለው። እውነቴን ነው የምላችሁ። አግኝቶ በሳቅ በደስታ ከቤተሰቦቹ ጋር ይደብለቅ። እውነት ክፉ ነገር አያጋጥመው፣ ክፉ ነገር አይንካው። ማንኛውም ስደተኛ፣ ማንኛውም የሰው ልጅ በሙሉ አገኛለሁ እረዘቃለሁ ብሎ ከሀገሩ ከቤተሰቦቹ እንደመውጣቱ መጠን ተረዝቆ አግኝቶ በሰላም በአፍያ ከቤተሰቦቹ ጋር ሰርቶ የሚገናኝ ያድርገው ማለት ነው። እንግዲህ ውድ ቤተሰብ፣ እንዲሁም ደግሞ ዛሬ በታጠቅ page ላይ አንዲት እህታችን በመከተል ሙከረማ መካ ማለት ነው ሙታ ሆስፒታል ተገኝታለች ማለት ነው። እሱንም ያለውን መረጃ እንደሚከተለው አቀርብላችኋለሁ ማለት ነው። የእህታችን አሟሟት እንግዲህ ታጠቅ ነው በፔጁ የለቀቃት ማለት ነው። ያው የልጅቷ ማለት ሆስፒታል ታማ ነበረ። ሆስፒታል እንግዲህ በመንግስት ሐኪም ቤት እየታከመች መንግስት ነበር እያሳከማት ያለው። ዛሬ ግን ህይወቷ እንዳለፈ ሰምተናል ማለት ነው። መረጃውን እንደሚከተለው አንብብላችሁ ማለት ነው። Share share إنا لله وإنا إليه راجعون ይላል ማለት ነው። ከዲጃ ሙስጠፋ የምትባል እህታችን ዛሬ በመካ ከተማ ሆስፒታል ውስጥ በሕክምና ስትረዳ ቆይታ ዛሬ ወደ አኼራ ሂዳለች። አላህ ይዘንላት። ከዲጃ ሙስጠፋ የምትባል ዛሬ በመካ ከተማ በሐኪም ቤት ውስጥ ወደ አኼራ ሂዳለች። የከዲጃ ቤተሰብ ወይም የሚያውቃት ሰው ካለ እንድትቀርቡ፣ ቤተሰብ ወይም የሚያውቃት ሰው ከሌለ መቀበር ስለማይቻል share አድርጉላት። አላህ ይዘንላት። ከሰው ሀገር እንደወጡ መቅረት አላህ ይጠብቀን። ታህሳስ 11 4ኛ ወር 2017 ታጠቅ ሚዲያ ይላል ማለት ነው መረጃው። እንግዲህ ስለ እህታችን ስለ ከዲጃ ያላችሁንም ደግሞ መረጃ የምታውቋት ከሆነ እህታችንን የምታውቋት ቤተሰብ ለቤተሰቦቿ እንዲሁም ደግሞ ለወዳጅ ዘመዶቿ የምታውቋት ካላችሁ share አድርጉ ማለት ነው። እንግዲህ ሳውዲ አረቢያ ታውቃላችሁ አለማንም ፍቃድ መቀበር አትችልም ይች ልጅ ማለት ነው። አሁን እንግዲህ ثلاجة ነው የምትቀመጠው፣ ፍሪጅ ትቀመጣለች እንጂ ያኔ የሚፈልጋት የእሷ ወገን የሆነ ከሌለ እኔ ትቀበላለች ብዬ አላስብም። ግን ግዴታ ያው ጥያቄና ፈላጊ ከሌለ ምናልባት ሊቀብሯት ይችላሉ። ከባድ ነው ታውቃላችሁ። የሰው ሀገር አፈር ራሱ የሚቸግርበት ነው። አፈሯ ራሱ የሞተ ሰው በፍሪጅ አስባችሁታል? እንደ እንትን በፍሪጅ ተቀቅሎ ነው የሚቀመጠው ማለት ነው። إنا لله وإنا إليه راجعون። በሰው ሀገር አፈር መቅመስ እንኳን ራሱ የሞተ ሰው አፈር መቅመስ ከባድ ነው ወላሂ ሱብሃንአላህ። የሰው ልጅ እንግዲህ ሞተ። ከሞተ ደግሞ ምን አለበት አፈር ቢቀምስ በፍሪጅ እንግዲህ ሱብሃነክ ያ ረብ። እንዲሁ አላህ ይጠብቀን ከእንደዚህ ያለው መጥፎና ከእንደዚህ አይነቱ ከባድ ነገር አላህ ይጠብቀን። እውነት እንደው ለሀገራችን አላህ በሰላም እንደወጣን በሰላም ለሀገራችን ያብቃን። ሙሉ ጤናችንን ይዘን ከነ ቤተሰቦቻችንን አላህ በሰላም ያገናኝ። እውነት ለመናገር በጣም ያሳዝናል። እንደው በተለይ እኛ ኢትዮጵያውያኖች በስደት እንደው ህይወታችንን ተቀጸፈ። በባህር እየመጡ ስንት ወንድሞቻችን ስንት ወገኖቻችን እንዲያለቁ ታውቃላችሁ። እንዲሁም ደግሞ ወደ በባህር እየመጡ ስንት ወገኖቻችን እዚህ ራሱ እንደዚህ ተፍቲሽ ራሱ ሲመጣባቸው እሮጣለሁ አመልጣለሁ ሲሉ ስንት ወገኖቻችን አለቁ። እውነት ስንቱ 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 ማለት ነው። እና በጣም ከባድ ነው ወላሂ በሀገራችን ላይ የሰው ልጅ ህይወት እንደ እንትን ረክሷል። እውነት ወላሂ አሁን እንዲያውም የሰው ልጅ ነው ረክሷል ማለት ነው። ሱብሃነክ ያ ረብ። እና አላህ ወጥቶ ከመቅረት ይጠብቀን። አላህ የሞቱትንም ደግሞ ጀነተል ፊርዶስን ይወፍቃቸው እላለሁ ማለት ነው። ለቤተሰቦቻቸውንም አላህ ሶብር ይስጣቸው። ወላሂ በጣም ከባድ ነው ወጥቶ መቅረት፣ ናፍቆት፣ ችግር፣ ከምንም በላይ የቤተሰብ የእናትና የአባት ልጅም ያላችሁ የልጅ ናፍቆት፣ የቤተሰብ ናፍቆት ሲቃጠሉ ኑሮ በስተመጨረሻ እንግዲህ ወደ አኼራ መሄድ እውነት ለመናገር ሞት ለማንም አይቀርም። ሞት ለማንም አይቀርም። ሞት ያለ ነው። ነገር ግን እንዲሁ አላህ አሟሟታችንን ኻቲማችንን አላህ ያሳምርልን። አላህ ከመጥፎ ነገሮች ሁሉ ይጠብቀን ይጠብቃችሁ ውድ ቤተሰብ።
ወጥቶ ከመቅረት ይጠብቀን። አላህ በሰላም ለሀገራችን ያብቃን። ሀገራችንን ሰላም ያድርግልን። አላህ ዙሮ መግቢያችን ሀገራችን ኢትዮጵያ ሀገራችን ነውና ሰላሙን፣ መረጋጋቱን፣ አንድነቱን፣ ፍቅሩን ይስጥልንና እኛም በሰላም ለሀገራችን ያብቃን እላለሁ። ውድ ቤተሰብ፣ የዛሬው ቪዲዮ ይህንን ይመስል ነበር። ሁላችሁም like፣ share እያደረጋችሁ አበረታቱኝ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም አሌይኩም ወራህመቱላሂ ወበረካቱ።